እነሆ መቆያ።
ስልጣን ለምኔ የአሜሪካ አባት። ዛሬ የማስታውሳችሁ ከ245 ዓመታት በፊት የነበረ የሀገር መሪ ምግባር ነው። በእርግጥ ጊዜው ሩቅ ሆኗል። ግን እርሱ እንዳይነቃነቅ አድርጎ የቀበቀበው የመንግሥት ሥርዓት ዛሬም ድረስ እንደቀጠለ ነው። ሥልጣንና የመንግሥት ተግባር፣ የሕዝብ መብትና ጥቅም ምን መሆን እንደሚገባው በተግባር ያሳየው አርአያነት ለሌሎች ሀገሮችም ጭምር የተረፈ በመሆኑ የቀድሞ ታሪክ ተብሎ የሚታለፍ አይደለም። የሀገር መሪነት ሥልጣን ለሕዝብ ማገልገያ እንጂ የራስንና የቤተሰብን ወይም የታማኞቹን ምቾትና ጥቅም፣ ዝናና ፍላጎት ማስጠበቂያ መሆን እንደማይገባው ከ2 ምዕተ ዓመታት በፊት የነበረውን በተግባር የሚያሳይ ማስታወሻም ነው። በእርግጥ በእነዚህ ዓመታት በኋላ የመጡ የየሀገሩ መሪዎች የእርሱን አርአያነት ሳያስቡ የመሪነት ሥልጣንን አርክሰው ሕዝባቸውን ለማጥፊያና ሀገራቸውን መቀመቅ ለመክተት ሲጠቀሙበት ማየት የምዕት ዓመታት ታሪክ መሆኑ አይካድም። ከ200 ዓመታት በፊት የነበረ የጦር ኃይሉንም ሕገ መንግሥታዊ ሥልጣኑንም በእጁ ጠቅልሎ የያዘ መሪ ሥልጣን በቃኝ ብሎ ሲለቅ አስገራሚ የሚሆነውም ለዚህ ነው። ከዚያ ወዲህ በየሀገራቱ የተነሱት መሪዎች ከሥልጣን ጋር እንደ መዥገር ተጣብቀው አብረን እንሙት እያሉ የተቃወማቸውን በሚሰገጥጥ ጭካኔ ሲገድሉ መታየታቸው ነው። ከ200 ዓመታት ወዲህም ሆነ በፊት የተነሱት የሀገር መሪዎች እንደ ጆርጅ ዋሽንግተን ለሀገራቸው የዘመናት ቅብብሎሽ የሚተላለፍ ሥርዓት አልዘረጉም። ትውልዶች የነጻነትና የእኩልነት መብት የሚያስከብሩበት ሥርዓትም ዘርግተው አላለፉም። በየጊዜው የተነሱት መሪዎች ታላቅ ተብለው ይታወሱ ይሆናል። ድንበር አስፍተው ገነውና ከብረውም አልፈዋል። የመሪነታቸውን ሥልጣን በተወላጆቻቸው ውርስ እያደሱ ስማቸውን ለማስቀጠልም ሞክረዋል። ግን የሁሉም ፍላጎት በኖ ጠፍቷል። የግፍ ሥራቸው ጎልቶ ታሪካቸውን ውጦታል። የጆርጅ ዋሽንግተን አስተሳሰብ፣ ተጋድሎና ተግባር ግን አሁንም ለአሜሪካ ዋልታና ማገሯ ሆኖ ቀጥሏል። ጆርጅ ዋሽንግተን ነባር ተወላጆቹን ገፍተው የአሜሪካን ምድር የተቆጣጠሯት ቅኝ ገዢዎች ወገን ነው። በጊዜውም ለቅኝ ገዢዋ እንግሊዝ ወታደር ሆኖ አገልግሏል። ግን አሜሪካ ለነዋሪዎቿ አሜሪካውያን የሚል የነጻነት እንቅስቃሴ አጎልብቶ ከሚመስሉት ጋር ጀምሮ ከፍጻሜ አደረሰው። የጦር ኃይል አደራጅቶ በጦር አዛዥነት መርቶ የአሜሪካን የነጻነት እንቅስቃሴ እውን አደረገ። ጦርነቱ ሲያልቅ ጦር አዛለሁ፣ ጉልበት አለኝ፣ ማን ቀና ብሎ ሊያየኝ ይችላል ብሎ አልታበየም። ለሥልጣንም አልጓጓም። የጦር አዛዥነቱን ለመረጡት ተቀበሉኝ ብሎ አስረከበ። አሜሪካ የምትተዳደርበትን ሕገ መንግሥት በየጊዜው የሚነሱ ባለሥልጣኖች እንዳሻቸው እንዳይተረትሩትና እንዳይሰፉት አድርገው ሲደነግጉ ዋሽንግተን የጉባኤው ሰብሳቢ ሆኖ አስፈጽሟል። በነጻው አሜሪካ የመንግሥት ሥርዓት ሲዘረጋ አርፎ ከተቀመጠበት ቤቱ ናምራን ብለው መረጡት እንጂ እኔ ያውቃለሁ ቅድሚያም አለኝ ብሎ ምረጡኝ አላለም። ሁለት ጊዜም በሙሉ ድምፅ ለመመረጥ እስካሁን ድረስ የመጀመሪያውም የመጨረሻውም የአሜሪካ ፕሬዝዳንት ሆኗል። ከሁለት ምርጫ ጊዜ በላይ የአሜሪካ ፕሬዝዳንት ሆኖ መቆየት ትክክል አይደለም ብሎ በራሱ ላይ ፈረደ። ይበቃሃል ሳይባል፣ ጉድለት አሳይተሃል ሳይባል ይበቃኛል አለ። በእርሱ አርአያነት እስከ ዛሬም አሜሪካኖች የሁለት ጊዜ የምርጫ ዘመን ፕሬዝዳንትነትን በጭራሽ ሊያልፏት የማያስቧት ቀይ መስመር ሆና ቀርታለች። አሁን ያለው የዓለም ሕዝብም ከራሱ መሪዎች ተግባር ጋር እያነጻጸረ የዋሽንግተንን ድርጊት ምራቁን እየዋጠ የሚያደንቀው መሆኑ አይቀርም። ጆርጅ ዋሽንግተን ዛሬ አሜሪካ አለኝ ለምትለው የዴሞክራሲ ሥርዓት መሠረቷ ሆኗል። በኃላፊነት በነበረበት ጊዜ ሁሉ ቅድሚያ ለሀገሩና ለሕዝቡ ሰጥቶ ትውልዶች የሚተዳደሩበትን ሥርዓት ዘርግቶላቸው አለፈ። የጣለው መሠረት ምን ያህል እንደጠቀማቸው የተረዱት ተከታታይ ትውልዶችም የአሜሪካ አባት እያሉ ዋሽንግተንን አክብረውታል፣ አሞግሰውታል። ዋና ከተማዋን በስሙ ሰይመው ስሙ ለምልሞ እንዲኖር አድርገዋል። በመገበያያ ገንዘባቸው፣ በቴምብራቸው፣ በተራሮቻቸው ሳይቀር ምስሉን እየቀረጹ ያስታውሱታል። ዩኒቨርሲቲዎች፣ ሆቴሎች፣ መንገዶች ሁሉ ዋሽንግተንን እየዘከሩ ቀጣይ ትውልዶቹም እንዲያውቁት ያደርጋሉ። ጆርጅ ዋሽንግተን የሥልጣን ፍቅር ያላጥመለመለው፣ የሕዝብንና የሀገርን ጥቅም ለራሱ ፍላጎት ያልለወጠ፣ የሕዝብ እምባና ደም በእጁ ያልተጻፈበት፣ አልፎ ተርፎ ለቀጣይ ትውልዶች መብት እንደ አለት የማይፈነቀል ሥርዓት የዘረጋ በመሆኑ ይታወሳል። የጆርጅ ዋሽንግተን የተጋድሎ ታሪክ የሚጀምረው ከእንግሊዝ ቅኝ ተገዥነት ለመላቀቅ ከተደረገው ትግል ጀምሮ ነው። 13ቱ የአትላንቲክ ውቅያኖስ ዳርቻ ያሉት ግዛቶች የእንግሊዝ ቅኝ ግዛቶች ሆነው ቆይተዋል። አሜሪካ ከፈረንሳይ ጋር ባደረገችውም ጦርነት እነዚሁ ግዛቶች ከእንግሊዝ ጎን ሆነው ተዋግተዋል። ኒው ሄሚስፌር፣ ማሳቹሴትስ፣ ኒውዮርክ፣ ኒው ጀርሲ፣ ፔንሲልቫኒያ፣ ዴልዋር፣ ሜሪላንድ፣ ቨርጂኒያ፣ ጆርጂያ የሚካተቱበት 13ቱ ቅኝ ግዛቶች በተመሳሳይ ሕግና ሥርዓት እያንዳንዳቸው ራሳቸውን ያስተዳድራሉ። ለቅኝ ገዢዋ እንግሊዝም ግብራቸውን እየከፈሉ በተናጠል እየተመካከሩ ቆይተዋል። እንግሊዝ ከፈረንሳይ ጋር ያደረገችው ጦርነት የፋይናንስ አቅሟን ስላሳሳባት በየጊዜው ግብር እየጣለች አስቸገረቻቸው። ከወደብ ጀምሮ በገቢያቸውና በንግድ ሰበብ በምትጭንባቸው ግብር ተማረሩ። በመንግሥት ላይ የተማረረ ሕዝብ ደግሞ የራሱን መንገድ መፈለጉ አይቀርም። ስለዚህ የየግዛቶቹ መሪዎች እርስ በርሳቸው መመካከር ጀመሩ። በተናጠልና በከፋፍለህ ግዛ አስተዳደር የቆዩበትን አሰራር ለመለወጥ ተነጋገሩ። ዕጣ ፈንታቸው መውደቅና መነሳታቸው ተመሳሳይ በመሆኑ በአንድነት ሆነው ጥያቄያቸውን ለማቅረብና ለማስፈጸም ተስማሙ። ታክስ በዝቶብናል፣ የራስ ገዝ መብታችንም እየተሸረሸረ ነውና እንቃወማለን ሲሉ ለቅኝ ገዢዋ እንግሊዝ ባለሥልጣኖች ጥያቄ አቀረቡ። በየጋዜጦችም እየጻፉ አንዱ የሌላውን ግዛት ሐሳብ እንዲረዳ አደረጉ። የእንግሊዝ ሹማምንት ጥያቄያቸውን አልተቀበሉም። ስለዚህም ከ13ቱም ግዛቶች የተወከሉ ወኪሎቻቸውን መርጠው ለምክር ተሰባሰቡ። በጋራ የሚወስኑበት ምክር ቤትም መሠረቱ። ያን ጊዜ ከጆርጂያ ከተወከሉት 7 ተወካዮች መካከል ጆርጅ ዋሽንግተን አንዱ ነበር። በዚያ ጉባኤ 13ቱ ግዛቶች ከእንግሊዝ ቅኝ ተገዥነት ተላቀው ነፃ ሀገር እንዲሆኑ መፈለጋቸውንና የወታደር ኃይልም እንዲያቋቁሙ ተስማሙ። በሁለተኛው ጉባኤ ነፃ ሀገር መሆናቸውን አውጀው Continental Army ያሉትን የወታደር ኃይል አቋቋሙ። ለሰራዊቱ አዛዥነትም ኮሎኔል ጆርጅ ዋሽንግተን ተመረጠ። ከእንግሊዝ ጋር ለማይቀረው ጦርነት ዋሽንግተን በጀኔራልነት ማዕረግ ዋና አዛዥ ሆኖ እንዲመረጥ ያበቃው ወታደራዊ ልምዱ አንዱ ምክንያት ነበር። ዋሽንግተን በእንግሊዞች ስር የቨርጂኒያ ሚሊሻዎች አዛዥ ሆኖ በሻለቅነት ማዕረግ ሰርቷል። ከካናዳ ወደ ፔንስልቬንያ መስፋፋት ከጀመሩት ፈረንሳዮች ጋር በተደረገው ጦርነት ከእንግሊዞች ጎን ሆኖ የተመሰከረለት ጀብዱ ፈጽሟል። ወደ ኮሎኔልነት ማዕረግም ከፍ ያለው ያን ጊዜ ነው። ስለዚህ ነፃ ግዛቶቹ የጋራ የጦር ኃይል ሲያደራጁ ጆርጅ ዋሽንግተን አዛዥ ሆኖ በመመረጡ ልዩነት አልነበራቸውም። ጀነራል ዋሽንግተን እንዲመራው የተሰባሰበው ሰራዊት የተደራጀ አልነበረም። የሚሊሻና በበጎ ፈቃደኝነት የተመዘገቡ ተዋጊዎች ነበሩ። በቂ ሥልጠና የሌላቸው፣ በቂ ጠመንጃና ጥይት ያልታጠቁትን ሚሊሻዎችንና ወዶ ገቦችን ዘመናዊ ትጥቅ ከታጠቁትና በቂ ሥልጠና ከነበራቸው የእንግሊዝ ቀይ ኮት ለባሽ ወታደሮች ጋር ከመሰላለፉ በፊት ጦሩን አደራጀው። እስከተቻለ ድረስም ሥልጠና ተሰጣቸው። በየደረጃውም አዛዦች መደበ። የቅኝ ግዛቷን ላለማጣት ኃይል ባሰለፈችው እንግሊዝና ርስታችን ለራሳችን ይሁን ባሉት ግዛቶች መካከል ጦርነቱ በማሳቹሴትስ ግዛት ተጀመረ። ጦርነቱ ሁለቱንም ክፉኛ የጎዳ ነበር። ዋሽንግተን የጦርነት ዕቅዶችን በማውጣት፣ በግንባር እየተገኘ በማዋጋት፣ በአመራርም በተዋጊነትም ብቃቱን አስመስክሯል። በእንግሊዞች ድንገቴ ጥቃት እንደተሸነፈ ሁሉ እርሱም በድንገቴ ጥቃት ድል ተጎናጽፏል። በበረዶና በነፋስ አየር ጸባዮች ተዋግቷል። በየቦታው ያሉትን የእንግሊዝ ወታደሮች እየከበቡ ግንኙነታቸውን እየቆራረጡ እንዲያጠቁ አመራር ሰጥቷል።
ጦርነቱ 8 ዓመታት ከቆየ በኋላ በነ ጆርጅ ዋሽንግተን አሸናፊነት ተጠናቀቀ። በተለይ በኒውዮርክ ያለው የእንግሊዝ የጦር ኃይል ሲደመሰስ እንግሊዝ ሽንፈቷን ተቀበለች። ጦርነቱ ከተጠናቀቀና አሜሪካኖቹ ነጻነታቸውን ካረጋገጡ በኋላ ጆርጅ ዋሽንግተን የጸጥታውን ኃይል የሚመራ፣ በተጋድሎ የተደነቀ፣ በፖለቲካም አቋሙ የታወቀ ነበርና የመሪነቱን ሥልጣን ጠቅልሎ ይዛል ተብሎ ተጠብቆ ነበር። አብረውት ከነበሩት ከፍተኛ መኮንኖችም መሪነቱን እንዲይዝ መክረውታል። ዋሽንግተን ግን ስሙን እስከ ዛሬ ድረስ በክብር የሚያስጠራለትን አቋም ያዘ። አሜሪካኖች፣ አለ ጆርጅ ዋሽንግተን፣ አሜሪካኖች ደማቸውን ያፈሰሱለትን ዓላማ በኃይል ልነጥቅ አልችልም። ዋሽንግተን የጦር አዛዥነቱን ሥልጣን ለኮንግረሱ አስረከበ። ይህ ድርጊቱ ለብዙዎቹ አስገራሚ ሆኖ ታይቷል ይላሉ። የእንግሊዝ ንጉሥ ጆርጅ ሦስተኛ የሆነውን ሲሰሙ እውነት እንዲህ ካደረገ በዓለም ታላቅ ሰው ይሆናል አሉ ይባላል። ለጆርጅ ዋሽንግተን ሥልጣን ሁሉ ሀገርና ሕዝብን ማገልገያ እንጂ ጉልበት አሳይቶ የሕዝቡን መብት ለመንጠቂያና ለመዝረፍ፣ የሀገርንም ጥቅም በራስ ፍላጎት ለመለወጥ የሚጠቀሙበት መሳሪያ አይደለም። ኃይል አለኝና የፈለግኩትን ባደርግ ማን አለ ከልካይ ብሎ የራስን ጥቅም ማስከበሪያም አይደለም። ስለዚህ የጦርነቱ ጊዜ ሲያልቅ ሀገራዊ ተልእኮ ያለው ሰራዊት መመራት ያለበት በምክር ቤቱ ነው ብሎ ስላመነ የሰጣችሁኝን ተረከቡኝ ብሎ ኃላፊነቱን አውርዶ ሰራዊቱንም አስረክቦ ወደ ቤቱ ተመለሰ። ግን የሰላም አስተዳደሩ የሚቀጥልበትን መንገድ መቀየስ ያስፈልግ ነበር። ሕገ መንግሥቱ መረቀቅ ነበረበት። ሥርዓተ መንግሥቱ የሚከናወንበትም አሰራር መዘርጋት ነበረበት። ስለዚህ ከየግዛቶቹ የተወከሉት የምክር ቤት አባላት ጉባኤ ማካሄድ ነበረባቸው። ያን ጊዜም ተወካዮቹ ወደ ተሰበሰቡበት ፊላዴልፊያ እንዲመጣ ለዋሽንግተን ላኩበት። ዋሽንግተን ለሰላም ሂደትም ለመታገል የተጋ ነውና ጥሪውን ተቀብሎ በጉባኤው መካከል ተገኘ። ተወካዮቹ የጉባኤው መሪ አድርገው መረጡት። ዋሽንግተን 4 ወራት በወሰደው ውይይት ለማንም ሳያዳላ ተጻራሪ ሐሳቦችን እያስተናገደና እያሰባሰበ ወደ ስምምነት አደረሳቸው። አንዳንድ ነጥቦች እስከ መለያየት ያደርሷቸዋል ተብሎ ሲገመት በጆርጅ ዋሽንግተን ልዩ ችሎታ በማቻቻል ጥበቡም ከስምምነት ደርሰዋል። በተለይም የምክር ቤቱንና የሴኔቱን የሥራ አስፈጻሚውንም ተግባር ለይቶ የዜጎች መብት እንዲያስከብር ሆኖ ሕገ መንግሥቱ ከተቀረጸ በኋላ ዋሽንግተን አባላቱን በርቱ ብሎ ወደ ቤቱ ተመለሰ። ከሕገ መንግሥቱ መጽደቅና መታወጅ በኋላ ቀሪው ሥራ አሜሪካንን የሚመራትን ፕሬዝዳንት መምረጥ ነበር። በጦርነቱ ወቅት በአዛዥነት በመንግሥት መስረታውም በሕገ መንግሥት ማርቀቅ የተሳተፈው ዋሽንግተን በሁሉም ዘንድ የተጠበቀ ቢሆንም እርሱ ግን ፕሬዝዳንት ለመሆን አልጓጓም፣ አልተመዘገበም፣ ምረጡ ብሎም አልቀሰቀሰም። በምርጫው ሂደት ላይም አልነበረም። ግን ከየግዛቱ የተሰባሰቡት የመምረጥ ድምፅ ያላቸው ወኪሎች ዋሽንግተንን በሌለበት መረጡት። 69ኙም ተወካዮች በሙሉ ድምፅ መርጠው ያን ጊዜ የመንግሥት መቀመጫ ወደ ሆነችው ፊላደልፊያ መጥቶ የፕሬዝዳንትነቱን ሥልጣን እንዲረከብ ላኩበት። በዚህ ሁኔታ ነው ጆርጅ ዋሽንግተን የመጀመሪያው የአሜሪካ ፕሬዝዳንት ለመሆን የበቃው። በሁለተኛው ምርጫ የተመረጠው በሙሉ ድምፅ ነበር። በፕሬዝዳንትነት ዘመኑ ግልጽ ያልሆኑ የሕገ መንግሥቱን አንቀጾች ግልጽ ማድረግ፣ የውጭ ግንኙነት ማጠናከር ላይ አተኩሯል። የበለጠ ግን የምክር ቤቱ አባላት የፌዴራሊስትና ሪፐብሊካን ቡድን ሆነው በከፍተኛ ውዝግብ በሚገቡበት ጊዜ እያለዘበ ኅብረቱን ለማቆየት መቻሉ እንደ ድል ተቆጥሮለታል። በዚያን ጊዜ ልዩነት በተፈጠረ ቁጥር ግዛቴን ከአንድነቱ አስወጣለሁ የሚል መደምደሚያ ስለሚደርሱ ሐሳባቸውን አለዝቦ በሚስማሙበት ሐሳብ ዙሪያ ማሰባሰቡ የዋሽንግተንን ልዩ ችሎታ የሚጠይቅ ነበር። ጆርጅ ዋሽንግተን የተለያዩ ሐሳቦችን በግልጽ ለውይይት እንዲቀርቡ ይፈቅዳል። ማንኛውንም ነገር ከመወሰኑ በፊት የሌሎችን ሐሳብ ያዳምጣል። ውሳኔው የራሱ ቢሆንም መሪው እኔ ስለሆንኩ ትክክሉ እኔ የምለው ብቻ ነው አይልም። የሐሳብ ፍጭት ውጤታማ ያደርጋል ብሎ ያምናል። ጆርጅ ዋሽንግተን ስልጣን በቃኝ አለ። በሁለት ጊዜ ምርጫ ለ8 ዓመታት በአሜሪካ ፕሬዝዳንትነትና የጦር ኃይሎች ጠቅላይ አዛዥነት ሥልጣን ከቆየ በኋላ ከዚህ በኋላ በቃኝ አለ። በአሜሪካ ሕገ መንግሥት ሥልጣን በፍርርቆሽና በምርጫ የሚያዝ መሆኑ ቢደነገግም የጊዜ ገደብ አልተቀመጠለትም ነበር። ስለዚህ ጆርጅ ዋሽንግተን የጊዜ ገደብ እንዲኖረው ያስፈልጋል ብሎ አመነ። ሥልጣን እያማለለች፣ አምባገነንነትን እያለማመደች፣ ከኔ ወዲያ መሪ የት ይገኛል በሚል ስሜት እያጀገነች ሀገርንና ሕዝብን ለውድቀት ይዳርጋል ብሎ ስላመነ ከሁለት የምርጫ ዘመን በላይ በፕሬዝዳንትነት መቆየት አስፈላጊ አለመሆኑን ለሕዝቦቹ በተግባር አሳየ። ዋሽንግተን የጀመረው አርአያነት ተከታዮቹ ፕሬዝዳንቶች እንደ ሕግ ወስደውትና ምሳሌ አድርገውት ለ225 ዓመታት ከአንድ ጊዜ በስተቀር የማይነቃነቅና የተተከለ አፈጻጸም አድርገውታል። የጆርጅ ዋሽንግተን ዘመናትን የተሻገሩ ተግባሮቹ አርአያነታቸው ለአሜሪካ ብቻ ሳይሆን ለሌሎች ሀገሮችም ተርፏል። ጆርጅ ዋሽንግተን የጦርነት ዕቅድ ማውጣት ብቻ ሳይሆን በውጊያ ወቅት እንደ አንድያ ወታደር ከመሃል ገብቶ ይዋጋል። በተለያዩ ቦታዎች በተደረጉት ጦርነቶች እንደ ሌሎች ጦር አዛዦች በደጀን ማዘዣ ጣቢያ ሆኖ ባለመዋጋቱ ለሞት አደጋ የተጋለጠበት ጊዜያቶች በርካታዎች ነበሩ። አንድ ጊዜ የጋለባቸው ሁለት ፈረሶች ተራ በተራ በጥይት እየተመቱ ሲወድቁ እርሱ ምንም ሳይሆን ተርፏል። አራት ጥይቶች ልብሱን እየቀደዱ ሰውነቱን ሳያገኙት አልፈዋል። ጆርጅ ዋሽንግተን በጥይት ብቻ ሳይሆን በሕይወቱ የተለያዩ በሽታዎች ተጠቅቶ ለመዳን በቅቷል። እንዲያውም እንደ እርሱ ታማሚ ፕሬዝዳንት የለም ይባላል። በወባ፣ በፈንጣጣ፣ በተቅማጥ፣ በሳምባ ነቀርሳ፣ በቶንሲል፣ በሳምባ ምችና በሌሎችም በሽታዎች እየታመመ ሞትን እምቢ ብሎ የኖረ ሰው ነበር። ግን በቃ ሲለው በጉሮሮ ኢንፌክሽን ሞቷል። ጆርጅ ዋሽንግተን ከጦር አዛዥነቱ እኩል የስለላ መረብ እንዲደራጅ በማድረጉ የታወቀ ሆኗል። እንዲያውም አንዳንዶች የአሜሪካ የመጀመሪያው የስለላ ተቋም ኃላፊ ነው ይሉታል። ከእንግሊዞች ጋር በተደረገው ጦርነት በግንባር ከሚካሄደው ጦርነት እኩል አንዳንድ ጊዜም በበለጠ የስለላ ኮሚቴውን በማደራጀትና በመከታተል ላይ ትኩረት ይሰጥ እንደነበረ ተጽፏል። በዓለም ታላላቅ ጦርነቶች ተሳትፈው ያሸነፉትም ሆነ የተሸነፉት መሪዎች ስለላ ለድልና ለሽንፈት ወሳኝ መሆኑ የሚናገሩትን ዋሽንግተንም ያምንበት ነበር። ቀድሞ የእንግሊዝ ጦር አባል በነበሩና በኋላ እንደሱ ለአሜሪካ ነጻነት የጋለ ፍላጎት ያላቸውን መኮንኖች እየመለመለ የእንግሊዝን የጦር እንቅስቃሴ ቀድሞ መረዳት ችሏል። በእነሱም በኩል ሆነው ለእንግሊዞቹ የሚሰልሉ እነማን እንደሆኑ ለማወቅ ያሰማራቸው ሰላዮቹ ጠቅመውታል። ያደራጀው የሰላዮች ኮሚቴ እንግሊዞች ሊያደርጉት የነበረውን ድንገተኛ ጥቃት እየደረሰበት ካደጋው ለመዳን ተችሏል። ከነ ዋሽንግተን ጋር የቆመ መስሎ ለእንግሊዞች ይሰለል የነበረውን ቤንዴክት አርኖልድ የተባለውን መኮንን ክህደት በወንጀል እንዲቀጣ ያደረገው ከሰላዮቹ ባገኘው መረጃ ነው። እንደ አዲስ ያደራጀውን የሚሊሺያ ጦር በውጊያ ብቃትም በመረጃ አሰባሰብም እንዲጠናከር በማድረጉ ለድል አብቅቶታል። ጆርጅ ዋሽንግተን በዚያን ጊዜ ባሮች ተብለው የማይከፈልበት የጉልበት አገልግሎት ይሰጡ የነበሩትን አገልጋዮች ባለቤት መሆን የጀመረው በ15 ዓመቱ አባቱ እንደሞተ ነበር። በዚያን ጊዜ የኢኮኖሚው መሠረት እርሻ ስለነበረ አገልጋዮችን ማበርከት የበለጠ ምርታማ ያደርግ ነበር። ስለዚህ በአባቱ ኑዛዜ ካገኛቸው 11 አገልጋዮቹ በተጨማሪ በእርሻ ሥራ ከወንድሙ ጋር ሲሰማራ በግዥም በኪራይም በለውጥም እያሰባሰበ አገልጋዮች አበርክቷል። በወጣትነቷ ባሏ የሞተባትን ማርታን ሲያገባ የእርሷ የሆኑትን ጨምሮ ከ577 የማያንሱ አገልጋዮች እንደነበሩት ተመዝግቧል። እነዚያ አገልጋዮች ማውንት ቬርኖን በሚገኘው ሰፊ እርሻውና ቤቱ የትንባሆና የጥራጥሬ ምርቶቹን ለማስፋፋት አገልግሎት ይሰጣሉ። ጆርጅ ዋሽንግተን በጊዜው ከነበሩት የባሪያ አሳዳሪዎች የተሻለ የአገልጋዮቹን የምግብና የጤንነት ሁኔታ የሚከታተል እንደነበረም ተጽፎለታል። የትንባሆ ንግዱ ዋና ተቀባይ ከነበረችው እንግሊዝ ጋር ግንኙነታቸው ሲቋረጥ አገልጋዮቹን አላባረረም ወይም አልሸጣቸውም። የሲሚንቶ፣ የጡብና የመሳሰሉትን የዕደ ጥበብ ሥራዎች አስጀምሮ ቤተሰቦች ሳይለያዩ እንዲቀጥሉ አድርጓቸዋል።
በአሜሪካው የአብዮት ጦርነት ጊዜ አንዳች መብት የሌላቸው ጥቁሮች በጦርነቱ ይሳተፉ ወይስ አይሳተፉ የሚል ክርክር ሲነሳ ጆርጅ ዋሽንግተን በፈቃዳቸው ከሆነ ሊሳተፉ ይችላሉ የሚሉትን ሐሳብ የደገፈ ነበር። በጦርነቱ ጊዜ ካጠገቡ ሳይለይ ያገለገለው ጥቁሩ ቤይሊ ሊ ነበር። በእርግጥ ዋሽንግተን ባሮቹን ነፃ መሆናቸውን አምንበታለሁ ቢልም ወይም ለአገልጋዮቹ የተሻለ አያያዝ ቢያሳይም እስከ ዕለተ ሞቱ ባሮችን ነፃ አላወጣቸውም። ታሞ ለሞት ሲቃረብ በሰጠው ኑዛዜ ግን የእሱ የሆኑት አገልጋዮች በሙሉ ሚስቱ ማርታ ከሞተች በኋላ ነፃ እንዲሆኑ ተናዘዘላቸው። ማርታም የእሷ ሕይወት እስኪያልፍ ሳትጠብቅ የዋሽንግተን የሆኑትን አገልጋዮች ሁሉ ነፃ አውጥታቸዋለች። ጆርጅ ዋሽንግተን በግል ባህሪው ተደሳች፣ ሴቶች በሚገኙበት ግብዣና ጨዋታ መገኘት የሚመርጥ፣ ቲያትር መመልከት የሚወድ እንደነበረ ይታወስለታል። በረጅም ቁመቱ ሲደንስ ካይን ያውጣህ የሚባል ነበር ይላሉ። የጆርጅ ዋሽንግተን ሰው ሰራሽ ጥርሶቹ የተሰሩበት ነገሮች እስካሁን የሚደነቁ ሆነው ይነሳሉ። አብዛኛዎቹን የወለቁ ጥርሶቹን የተካቸው ከወርቅ፣ ከዝሆን ጥርስ፣ ከእንስሳ አጥንትና ከሰው ጥርስ ጭምር የተቀናጁ እንደነበረ ይነገራል። እነዚያ ሰው ሰራሽ ጥርሶቹ ብዙም ስለማይመቹት ሳቂታ ሰው አልነበረም ይሉታል። ኬክ ከመብላት ውጭም አይጠቀምባቸውም። ጸጉሩ ሙሉ ነጭ ነው። ተፈጥሮ ሳይሆን ነጭ ቀለም እየተቀባው ነው ይላሉ። ጆርጅ ዋሽንግተን እንስሳት አጥብቆ ይወድ ነበር። የተለያዩ ዝርያ ያላቸው ወፎች፣ 30 የሚሆኑ ውሾች በማውንት ቬርኖን ቤቱ ይጠበቁ ነበር። ለእርሻ ሥራ የተመቹ ናቸው ብሎ ስለሚያምን ከአህያና ከፈረስ የሚወለዱትን በቅሎዎች እንዲበዙ አድርጓል። የጆርጅ ዋሽንግተን ሐሳቦች የፕሬዝዳንታዊ ልምድ ሆነው ቀርተዋል። የፕሬዝዳንትነት ሥልጣን በሁለት የምርጫ ጊዜ እንዲያበቃ አርአያ እንደሆነ ሁሉ ስለዚህ እግዚአብሔር እርዳኝ የሚለውን መሐላ የጀመረውም እሱ ነው። ከዚያን ጊዜ ጀምሮ እስካሁን ድረስ የአሜሪካ ፕሬዝዳንቶች የቃለ መሐላቸው የመጨረሻ ቃል ስለዚህ እግዚአብሔር እርዳኝ የሚል ሆኖ ቀርቷል። እስካሁንም ብሔራዊ በዓል ሆኖ የሚከበረውን የምስጋና ቀን የጀመረው እሱ ነው። ጆርጅ ዋሽንግተን የግል ንብረት ማፍራት የማይነቃነቅ መብት መሆኑን ያምናል። የማንም ንብረት በመሪዎች ፍላጎት ወይም ለብዙሃን ጥቅም በሚል ሰበብ ሊነካ አይገባም የሚል የበረታ እምነት ነበረው። በጦርነት ወቅት እንኳን የጠላት ደጋፊ ነው ወይም የጠላት ገንዘብ ነው ብለው የሚዘርፉ ወታደሮችን አጥብቆ ይነቅፋል። በቦስተን እንግሊዞች ተከበው ሲሸነፉ የአሜሪካ ወታደሮች የእንግሊዝ ፋብሪካውን ዘረፉት። ድርጊቱ ስህተት መሆኑን በይፋ የተናገረው ጆርጅ ዋሽንግተን የወታደሮቻችን ድርጊት የብቀላ እንጂ የአርበኝነት ተግባር አይደለም፣ ስለዚህ በዝርፊያው እጃቸው ያለበት ሁሉ ካሳ ሊከፍሉ ይገባል ሲል በጊዜው ተቃውሞውን አሰምቷል። ዋሽንግተን የአብራኩ ክፋይ የሆነ ልጅ የለውም፣ ግን በቤቱ ብዙ ልጆች አሳድጓል። ሚስቱ ከቀዳሚ ባሏ የወለደቻቸው ልጆች፣ ያጎትና ያክስት የወንድም ልጆቹ ጭምር በእሱ ቤት ስለነበሩ የብዙዎች አባት ነበር። በ27 ዓመቷን ማርታን ያገባት የቀድሞ ባሏ ከሞተ በኋላ ነው። ማርታ የመጀመሪያዋ የአሜሪካዋ ተቀዳሚ ወይዘሮ ናት። በማውንት ቬርኖን የሚገኘውን ቤቱንና ሰፊ ርስቱን የምታስተዳድርለት እርሷ ነበረች። በጦርነቱ ጊዜ አብዛኛውን ጊዜዋን ያሳለፋቸው እሱ በሚገኝባቸው የጦር ካምፖች እየተዘዋወረች ነው። በካምፕ ቆይታዋ ጊዜ ሁሉ የቆሰሉ ወታደሮችን መጎብኘት፣ ባሏን በጽሑፍና በሌሎች ነገሮች መርዳት ዋና ሥራዋ አድርገዋለች። ማርታ ሀብታም ከሚባሉት ሴት ወይዘሮዎችም ውስጥ አንዷ ነበረች። ዋሽንግተን በአባቱ ምክንያት ትምህርቱን በልጅነቱ ስላቋረጠ እንደ ሌሎቹ የአሜሪካ መስራቾች የኮሌጅ ትምህርት አላገኘም። ዛሬ በርካታ ዩኒቨርሲቲዎች በስሙ የሚሰየሙለት ጆርጅ ዋሽንግተን የዩኒቨርሲቲም ደጃፍ ለመርገጥ አልበቃም። ግን ራሱን በራሱ አስተምሮ በጣም አንባቢ፣ የሂሳብ ዕውቀት ችሎታና የወደፊቱን የመገመት ችሎታ ያለው፣ ደብዳቤም መጻፍ የሚወድ ለመሆን ችሏል። በሕይወቱ ከ18,000 እስከ 20,000 የሚደርሱ ደብዳቤዎች ጽፏል ይባላል። በዚያን ጊዜ እነዚህን ያህል ጽሑፎች ለመጻፍ ከ50 እስከ 55 ዓመታት ጊዜ እንደሚወስድ ተገምቷል። ጆርጅ ዋሽንግተን ቤቱ አካባቢ ከሆነ አብዛኛውን ጊዜውን የሚያጠፋው በቤተ መጻሕፍቱ ውስጥ ነው።
በመጽሐፍት ቤቱ የሚላኩለትን ደብዳቤዎች የሚቀበልበትና የሚልክበት ብቻ ሳይሆን ልብሱን የሚያስቀምጥበትና የሚለብስበት በመሆኑ ማንም ሰው ካልተፈቀደለት ወደ ቤተ መጻሕፍቱ ብቅ ለማለት አይፈቀድለትም። ጆርጅ ዋሽንግተን ታመመ። ሕመሙ በጀመረው ዋዜማ በነበረው እጅግ ቀዝቃዛ ብርዳማ ቀን በፈረስ ሆኖ በእርሻው ውስጥ እየተዘዋወረ ለ5 ሰዓታት ያህል ሲጎበኝ ቆየ። ወደ ቤት ሲመለስ ለራት የተጋበዙ እንግዶች ስለነበሩ የረጠበውን ልብሱን ሳይለውጥ ሲያስተናግዳቸው ቆየ። ምሽት ላይ አሳለው። በማግስቱ ከመኝታው ለመነሳት ሲሞክር ያስለውና ለመተንፈስም ሲቸገር ታየ። በጉሮሮ ኢንፌክሽን ስለታመመ ሐኪሞች ተጠርተው እርዳታ አደረጉለት። ክንዱ ላይ ስሩን በጥተው ደሙን ቀዱት። ግን አልተሻለውም። ትኩሳቱም ከፍ ብሎ የጉሮሮው ሕመም ባሰበት። ዋሽንግተን እንደሚሞት ሲሰማው ሌሎቹን ሐኪሞች አስወጥቶ ለግል ሐኪሙ ክለርክ እንደምሞት ይሰማኛል፣ ግን አልፈራም አለው። ከሞተ በኋላም እስከ 3 ቀናት ድረስ እንዳይቀበር ነገረው። እንዲህ ያደረገው በጊዜው ሰዎች ሞተው ከተቀበሩ በኋላ እየተነሱ በአየር እጦት ይሞታሉ ይባል ስለነበር ያንን ፈርቶ ነው የሚል ግምት ተሰጥቷል። በሦስተኛው ቀን ጆርጅ ዋሽንግተን በ64 ዓመቱ ሞተ። አሜሪካን ከቅኝ ተገዥነት ነፃ ለማድረግ የተጋደለላት አርበኛዋ ሞተ። አሜሪካን በተዋጊነት፣ በጀነራልነት፣ በፕሬዝዳንትነት ያገለገላት፣ ምዕተ ዓመት ያልሻረው የአስተዳደር ሥርዓት የዘረጋላት፣ ሕግና ሥርዓት የሚያስተዳድር ሀገር እንድትሆን የታገለላት የቁርጥ ቀን ልጇ ዋሽንግተን ሞተባት። ሥልጣን ለሕዝብ ማገልገያ ብቻ መሆኑን በተግባር አሳይቶ ሀገሩ በምትፈልገው ጊዜ ሁሉ አለሁ ብሎ የሚደርስላት፣ የዲሞክራሲ ሥርዓትን መሠረቱን የጣለላት፣ በጦርነትና በሰላም ጊዜ የዜግነት ግዴታውን የአመራር ችሎታውን ያስመሰከረው ዋሽንግተን በርስቱ ሞንት ቬርኖን በሚገኘው ቤቱ በቤተሰቡ መካከል ሕይወቱ አለፈ። ቀብሩም በታላቅ ክብር ተፈጸመ። እስከ ዛሬም ድረስ አጽሙ በተቀበረበት ሳጥን እንዳለ ይታያል። የቨርጂኒያው አገረ ገዥ የነበረው የጆርጅ ዋሽንግተንን ሞት ሲሰማ እንዲህ አለ። በጦርነት ጊዜ ቀዳሚው፣ በሰላም ጊዜም ቀዳሚው፣ በሕዝቦች ልብ ለመቀረጽም ቀዳሚው ጆርጅ ዋሽንግተን ሞተ።
አብራችሁን ስለቆያችሁ እናመሰግናለን።